እወደዋለሁ፣ እንዲለየኝ አልፈልግም። ገባ? Boyfriend እኮ ነው። ወደፊት አብሬ እኮ ነው የማስበው ብዙ ነገር።
የኔ ሰው እኮ ነው።
የራሴ እኮ ነው። ራሴ ነው፣ ገባ? ስለዚህ ያ ሰው የሆነ ነገር አይቼበት ስናገረው ስንጨቃጨቅ እንደው እባክህ ሴት ልጅ የምትጨቃጨቀው ስትፈልግ ነው፣ ስትወድ በቃ ነገሩን fix ለማድረግ ካላት ጉጉት ነው። ገባ? በቃ ነገሩ እንዴት ነው መስመር ይዞላት ቆሞላት።
የሆነ በተርቢያ ያደገ ብቻ ምን አይነት ብዬ ልግለጽላችሁ፣ የምር ማመን ነው ያቃተኝና ያው ከዚህ በኋላ በሱ ምክንያት ብቻ ከፍትፈታው ዓለም ራሴን አግልያለሁ ብላችሁ ቅር ይላችኋል? ውድ ተከታዮቼ ይላችኋል? ቅር ያው ቅር ይላችኋል ወይ ብዬ ጠየኳችሁ። እንግዲህ ያው ብዙ ሰዎች ስለ ሰው መስማት ስለሚያስደስታችሁ ነው። ያው እኔ ግን በቃ ከዚህ በኋላ በራሴ ስራ መምጣት ነው የፈለኩትኝ። ሁላችሁንም የእነንትናም ደጋፊዎች የእናንተናም ደጋፊዎች ሁላችሁም peace፣ ታርቀናል። ከዚህ በኋላ በእኔ ቻናል ስለ ሰው አይፈተፈትም። በቃ አቁሜያለሁ፣ አቁሜያለሁ። ይሄ ቪዲዮ እርግጠኛ ነኝ የሚያገኘው like እኔም እናንተ እናውቃለን። ምክንያቱም እንደዚህ የሚሰራ ሰው እናንተ አታበረታቱም። የምታበረታቱት ውሸት የሚያወራ ድራማ የሚሰራ ነው የምታበረታቱትና እኛም ወደ እናንተ ወደ አመዘናችሁበት ነው የምናመዝነው። በሚገርማችሁ ነገር ለማንኛውም ዛሬ ብቻ በአጠቃላይ የመጣውበት ትልቁ አላማዬ ከዚህ በኋላ ተሳስቼ ስለ ሰው አላወራም። የእነንትናም ደጋፊዎች sorry፣ የእነንትናም ደጋፊዎች sorry። ከዚህ በኋላ እኔም እናንተም peace ነን ማለት ነው። እሺ፣ ከዚህ በኋላ በራሴ ስራ ነው የምታዩኝ፣ በራሴ idea ነው የምታዩኝ። የድሮዋ ፋሲካ ነው የምታገኟት ከዚህ በኋላ። እና ጓደኞቼ በጣም ይቅርታ፣ ሰሞኑ ስለ ፉአድ በሰራሁት ቪዲዮ በጣም ብዙዎቻችሁ ተቆጥታችሁ ነበረ። እንግዲህ ፉአድንም አነጋግሮኛል፣ አግኝቼዋለሁኝ እና ከሱም ጋር ታርቀናል። በዚህ አጋጣሚ አንድ ቀን ፏ ብትን አድርጌ ደግሞ ይቅርታ እንደምጠይቅላችሁ I promise ጓደኞቼ። በነገራችን ላይ ያው ውሸት አትታይም እንጂ እኔ ከማወራቸው ነገሮች አንድም ቀን ውሸት ተናግሬ አላቅም። አልሐምዱሊላ ከምሰራቸው ነገሮች ውሸት ተናግሬ አላቅም።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ ተከብራችሁ ቤተሰቦች ሰላም፣ ጤና፣ ፍቅር አንድነትን ይስጥልን፣ ለሀገራችን ሰላሙን ይመልስልን። እንደዚህ ደግሞ በአየር ላይ ለሚረጨው መርዝ እንግዲህ ፈጣሪ ይገስጥልን። ቤተሰብ ምንድን ያለችው ፈንዲሻ በስንቱ ልቆላ አለችና እንደው በስንቱ እኛ በስንቱ እንትን እንበል መልስ እንስጥ እንደው ስንቱ ማለት ነው ማለት ስንት በግ ወደ በረት እናስገባ። በጣም አስቸጋሪ ከሆነብን እንግዲህ ወለደች፣ አስወረደች፣ አረገዘች፣ አስረገዘች፣ ከቤት ወጣች፣ አባረረች ምናምን እያለሽ አንቺ ተመጪው አንቺ ታሮጪው መጀመሪያ እንደዚህ አይነት ነገር ውስጥ ገብተሽ እንደው ላንቺ አንዳንድ እህቶች መልስ ምናምን ባይሰጡሽ ባይሰርቡሽ ምናምን እንትን ነበረ። እና አሁን ሲጀመር አንቺ ምናምን ምናምን እንደው እኔ እኮ ግርም የምትሉኝ ነገር ከሆነ ሰፈር ላይ አትወርዱም፣ ከሆነች በቃ ከዚህ ከዚህ ላይ አትወርዱም። ለምን እንደሆነ አላቅም። ቁማችሁ ሄዳችሁ በሙሉ ለዚች ለልጅ ያላችሁ ጥላቻ፣ ያላችሁ መርዘኝነት፣ ያላችሁ ህስድና፣ ያላችሁ የበታችነት ስሜት በጣም ከባድ ነው ማለት ነው። በሆነ ነገር ላይም የሆነ ነገርም ከሰራች እሷን ኮፒ አድርጋችሁ መጣችሁ ትሰራላችሁ። ከዛ በኋላ የኛ እናንተን ኬኛ ምናምን ትላላችሁ ማለት ነው። ያኔ ደግሞ ያስቀኛል። ገንፎ ከምሳ ያተርፉ ብሏል ማለት ነው። እና ምናምን ታያለሽ እየመጣሽ ማለት ነው። ሲጀመር እንደዛ አይነት ውስጥ ገብተሽ አንቺ እንደው ባታለቀልቂ ደስ ይላል። እንደው ካለሽም በሰው ልጅ ዘንድ ያለሽ ክብርና ውዴታ ፍቅር ምናምን እናውቃለን። ግን ቢሆንም እንደው እንደዚህ ፍትፍት ባትይ ደስ ይለኝ ነበር። እና ከሆነም ደግሞ መናገር ከጀመርሽው እኛ ምን እናገራለን? በማያገባሽ ነገር አትግቢ ማለት ነው። ያልበላሽን ነገር አትከኪ ለማለት ያክል ነው። እንደው አንቺ ስትስቂ እየሳቅን፣ አንቺ ስታለቅሽ እያለቀስን፣ አንቺ የሆነ ደስ ሲልሽ ደስ እያለ ምናምን እየኖርን ነው፣ እየተራመድን ነው ወደፊት ማለት ነው። በሆነ ነገር ላይ attack አድርገው አንቺን እንዲናገሩሽ አንፈልግም። ሆነ ሰፈር ላይ ስትወቂ ስትረገጭ ምናምን በጣም ያናደን ነበር ማለት ነው። ምክንያቱም ጥላቻቸው ሌላ ነገርም ላይ ስላለ ማለት ነው። እና ለማንኛውም
እንታይ ክብለካ ኣንሞ ክጽለል ራና ገስን ገስን ኮነልክየ ጊና ራና ኣባይ ክኽፅብፅብ እማዚዛ ሻሙላ ራና።
እና ለማለት ነው። አፊያ እንደው በዚህ ነገር ላይ ገብተሽ እንደው ምን አለ ባታቦኪ ማለት ነው። ምን አለ ያልበላሽን ባታኪ ለማለት ያክል ነው። አንዳንድ ጊዜ ደግሞ እንደዚህ መተሽ ዝም ብለሽ fake fake ሳቅ የምስቂው ነገር ደግሞ fair አይደለም። በቃ የምስቂው ነገር ደስ አይልም። የእውነት ሳቅ አይደለም፣ fake ሳቅ እንደምስቂ ያስታውቅብሻልና እንደው ትንሽ ብታረጋጊው፣ እዛ ሰፈር ሲረግጡሽ እና እዛ ሰፈር ሲጨፍሩብሽ ምናምን እንትን ላይ ነበር ማለት ነው፣ ያናደኝ ነበር። ምክንያቱም የሆነ ነገሮችን attack ስለሚያረጉ፣ የሆነ ነገሮችን ላይ እንትን ብለው ስለሚያወሩ ስለምሰማቸው ግርም ይለኝ ነበር። አሁን ደግሞ ሆነ እንትን ጋር አፍ ላይ ገብተሻል ማለት ነው። So አለ ስራው ገቢ 100 ብር ቀጣል ይላል የሀገሬ ሰው፣ እና ቅጩ በጣም ትንሽ ነው። 100 ብር በጣም ትንሽ ነው። በዚህ ሰዓት ብር በጣም ረክሷል፣ ዶላር ጨምሯል ለማለት ያክል ነው። እንደው ቅጥሽ በጣም አመም ያለ ቅጥ እንዳትቀጭ ለማለት ያክል ነው ማለት ነው። እዛው ሰፈር እንትና ደጋፊ እንትና እኛ አንቺ ከኛ ጋር ምን አጣላሽ? ምን አገናኘ? ደግሞ የተከበረ ስም አለን እና የፍቅር ደጋፊዎች ብትይ ምን ችግር አለው ማለት ነው። እነንትና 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 ማለት ትችያለሽ። እኛ ግን የፍቅር ደጋፊዎች የጀግናዋ፣ የልዕልቷ፣ የአርበኛዋ፣ የፍቅር ንግስቷ፣ የይቅር ባይ ልብ ያላት ጀግና፣ ከማስመሰል የጸዳች፣ ከውሸት የጸዳች፣ ራሷን ከማለት የጸዳች ደጋፊዎች ነን እኛ። ምን ችግር አለው? የእናንተና ንጉሱን ደግሞ በቃ ከዚህ በኋላ ተርቢያ ምናምን አትይም። በተርቢያ እነማን እንዳደጉ እናውቃለን። አንቺ መናገር አይጠበቅብሽም። በምን ያክል እንትን ውስጥ እንዳደጉ እናውቃለን ማለት ነው። ለማንኛውም እንደው አፊያ እንደው ብታረጋጊው ይሻላል። ከዚህ በኋላ የድመት ቶበት አይጥ እስከምታገኝ ነው ይላል። አንቺ እንደሆንሽ አትቀጭም። በቃ የሆነ ነገርሽ በጣም ደስ የማይል ነገር አለሽ። ለምን እንደሆነ ግራ ገብቶኛልና በቃ እጭ ምናምን አትበይ፣ አታሽሟጭ ለማለት።